ሰላም ጤና ይስጥልን ውድ የሳትኮም የዩቲዩብ ተከታታዮች፣ እንደምናላችሁ። እንደሚታወቀው ሳትኮም ቴክኖሎጂ ኢንስቲትዩት ባለፉት 16 ዓመታት ብቁ የሆኑ ቴክኒሻኖችን በማፍራት ላይ ይገኛል። አሁን ደግሞ በዩቲዩብ ቻናላችን ላይ የተለያዩ ትምህርት አዘል ቪዲዮዎችን በመልቀቅ ላይ እንገኛለን። ስሜ ሀብታሙ ሱባሌ ይባላል። በሳትኮም ቴክኖሎጂ ኢንስቲትዩት የሞባይል department አሰልጣኝ ነኝ። ዛሬ የምናወራው ስለ ሞባይል ሶፍትዌሮች አንዳንድ ነገሮችን እንነጋገራለን ማለት ነው። የሞባይል ሶፍትዌሮች ስንል ምን ማለታችን ነው? ሶፍትዌር በራሱ ምን ማለት ነው? ከሚሉት ነገሮች ጀምረን የሶፍትዌር እክል የሚገጥማቸው ስልኮች እንዴት maintain እናደርጋለን የሚሉትን ነገሮች በተከታታይ የምናቀርባቸው ይሆናል ማለት ነው። ስለዚህ ሶፍትዌር ስንል ምን ማለት ነው? ከ hardware ኡ በምን ይለያል ከሚሉት ነገሮች እንለያለን ማለት ነው። ሶፍትዌር ስንል የ operating system ኦች ድምር ውጤት፣ የፕሮግራሞች ድምር ውጤት ወይም ደግሞ hardware ኡን run ሊያደርግ የሚችል ነገር በሙሉ ሶፍትዌር ይባላል ማለት ነው። ስለዚህ hardware እንዳለ ሁሉ ሶፍትዌር ተነጣጥሎ የሚታዩ የማይችሉት ነገሮች ናቸው ማለት ነው። እንደ hardware ኡ ሁላ ሶፍትዌሩ እክል ይገጥመዋል። ስለዚህ እንደ ሞባይል ቴክኒሻኖች ምን ምን ነገሮችን እናደርጋለን ነገሮች ይኖራል ማለት ነው። ስለዚህ የሞባይል ሶፍትዌሮችን እክሎቻቸውን በሶስት መሰረታዊ ደረጃዎች በመክፈል እንችላለን። የመጀመሪያው format እና backup ማድረግ ሲሆን ሁለተኛው flash ይሆናል። ሶስተኛው ደግሞ unlock እና IMEI እንዴት replace የሚደረጉ ነገሮች ሶፍትዌር ላይ more focus አድርገን የምንነጋገርባቸው ነገሮች ይሆናሉ ማለት ነው። በዛሬው class ኣችን ወይም በዛሬው ትምህርት አዘል ቪዲዮአችን የምንነጋገርበት ነገር ቢኖር የሞባይል unlocking ላይ focus እናደርጋለን ማለት ነው። ሞባይል unlock ስንል ምን ማለታችን ከሚሉት እንጀምራለን። Unlock ስንል something lock የተደረገ ነገር አለ ማለት ነው። Different company ዎች different የሆነ unlock type ይጠቀማሉ። እንደ FRP unlock፣ እንደ PIN፣ pattern፣ MDM unlock፣ country lock የመሳሰሉት lock ኦች ይኖራሉ። እነሱን ነገሮች ደግሞ እንዴት unlock እናደርጋለን የሚሉት ነገሮች ይኖራል ማለት ነው። በዛሬው class ኣችን ላይ ከእነዚህ lock ኦች መካከል በብዛት የሚገጥመን FRP unlock የምንለው factory reset protection የሚባለውን እንዴት unlock እናደርጋለን። Factory reset protection ወይም ደግሞ ስልኮች format ከተደረጉ በኋላ የሚጠይቁት የጉግል account ወይም ደግሞ የባለቤት ማረጋገጫ ሲሆን እሱን unlock የምናደርግበት የተለያዩ method ኦች አሉ። ከእነዚህ method ኦች ውስጥ መጀመሪያው bypass ማድረግ ነው። Without software ወይም ደግሞ without computer እሱን account የምናልፍበት method ነው። ሁለተኛው crack ሶፍትዌሮችን በመጠቀም ወይም ደግሞ ያልተገዙ ሶፍትዌሮችን በመጠቀም unlock የምናደርግበት ሲሆን ሶስተኛው እና አሁን ላይ በብዛት እየተጠቀምንበት የሚገኘው license ሶፍትዌሮችን በመግዛት FRP unlock ማድረግ ነው። እነዚህ ሁለት method ኦች Android version ኣቸው ዝቅተኛ በሆኑ ስልኮች እና በጣም አድካሚ method ኦች ሲሆኑ የመጨረሻው ወይም ደግሞ license በመግዛት የምንጠቀምበት method ግን የተሻለ easy የሚያደርግልን ነገሮች ይሆናል። Especially Android version ኣቸው ከፍተኛ ለሆኑ ስልኮች የምንጠቀምበት license tool ያስፈልገናል ማለት ነው። ይህንን account እናጥፋለን። ይህንን account ግን እንዴት ነው? ብዙ ጊዜ ስልኮች format ከተደረጉ በኋላ በተለምዶ ዋይፋይ ጠይቁ ይባላል፣ ወይም ደግሞ ኢንተርኔት ጠይቁ ይባላል። እሱን ሲጠይቁን ማለት ነው FRP unlock የምንለው። ስለዚህ FRP የምንለው ስልኩ format ከተደረገ በኋላ የሚጠይቀው account ሲሆን የመጨረሻ ላይ የተሞላውን የ email address እና password ነው የሚጠይቃችሁ። ወይም እሱን ማለፍ ካልቻላችሁ ስልኩ የእናንተ አይደለም ተብሎ ስለሚታሰብ አያሳልፋችሁም ማለት ነው። ስለዚህ በአንድም በሌላ መንገድ ስልኮች ወይም ደግሞ ጉግል account ኣችን እንረሳለን። ስለዚህ እነሱ ነገሮች እንዴት unlock ይደረጋል የሚሉትን ነገሮች በስፋት በሳትኮም ቴክኖሎጂ ኢንስቲትዩት እንዴት እንደሚሰሩ በተግባር እናስተምራለን ማለት ነው። በዛሬው የትምህርት አዘል ቪዲዮአችን ላይ የምንነጋገርበት ይሄንን ሶፍትዌር በብር እንዴት መግዛት እንችላለን። እንደሚታወቀው ብዙ ጊዜ እነዚህ tool ኦች የሚገዙት በዶላር ነበረ። አሁን ግን እንዴት በብር እንገዛቸዋለን የሚሉትን ነገሮች የምናወራ ይሆናል ማለት ነው። እነዚህ tool ኦች መካከል Unlock Tool በብዛት እየተሸጠ ያለ ወይም ደግሞ license እየተደረገ ያለ tool ነው። እነዚህን እና የመሳሰሉ tool ኦችን እንዴት ከኢንተርኔት ላይ ገዝተን፣ activation ገዝተን እንዴት በተግባር እናውለዋለን የሚሉትን ነገሮች በብዛት ሳትኮም እየሰጠ ይገኛል ማለት ነው። ስለዚህ በዛሬው ትምህርታችን እንዴት FRP ን በ license tool ኦች እናጠፋለን እና እንዴት እነዚህ ነገሮች በብር መግዛት እንችላለን የሚሉትን ነገሮች እንነጋገርባቸዋለን። ቤተሰቦቻችን፣ አሁን ቀጥታ ወደ process ኡ የምንሄድ ይሆናል። Digital license tool ኦችን እንዴት መግዛት እንችላለን የሚሉትን ነገሮች አብረን የምንከታተል ይሆናል ማለት ነው።
ስለዚህ የኢንተርኔት connection ኣችን መኖር እርግጠኛ ከሆነ በኋላ ባለን ወይም ደግሞ በምንጠቀሙበት any browser ሊሆን ይችላል። እኔ የምጠቀመው Chrome browser ነው። በ Chrome ኣችሁ ላይ AIO Unlocker ብለን search እናደርጋለን። AIO Unlocker ኣችን ላይ free, I mean, credit service ኦችን ወይም ደግሞ የግዥ license digital license ኦችን የፈለጋችሁትን ያክል digital license ኦችን እዚህ ላይ መግዛት ትችላላችሁ፣ በኢትዮጵያ ብር ማለታችን ነው። ስለዚህ እዚህ website ላይ digital license ኦችን ለመግዛት መጀመሪያ የሚጠበቅብን ነገር ምንድን ነው? Register ማድረግ ይጠበቅብናል እዚህ Unlocker ላይ ማለት ነው። ስለዚህ registration የሚል አለ፣ እዚህ ጋር ጫፍ ላይ register እናደርጋለን ማለት ነው። Register ስናደርግ እዚህ ላይ የሚጠይቁን መሰረታዊ ነገሮች አሉ። Email address ይኖራል፣ user name እና password ኦችን ከተጠቀምን በኋላ እያንዳንዱን ነገሮች register እናደርጋለን ማለት ነው። ስለዚህ email address የምትጠቀሙበትን email address active የሆነ email address መጠቀም መኖር ይኖርበታል። Password ኡን የምታውቁት፣ ምክንያቱም activation የምናደርገው በኢሜይላችን በመግባት ስለሚሆን። እዚህ ጋር username፣ any username እናንተ ብትሰጡት የተሻለ ነው። እዚህ ጋር optional ይላል። ከተዋችሁት ራሱ random የሆነ username ነው የሚሰጣችሁ። ስለዚህ እናንተ የምትጠቀሙበትን username ብትጠቀሙ የተሻለ ነው። Password ኣችሁን እንደምትመለከቱት strong የሆነ password ይጠይቃችኋል። በ alphabet upper case እና lower case ወይም ደግሞ small እና capital letter ኦችን እንዲሁም በቁጥር እና በ character የተሞሉ password ኦችን strong password ከሞላችሁ በኋላ እዚህ ጋር ላይ የሞላችሁትን ትደግሙታላችሁ። እዚህ ጋር ቋንቋ ያስመረጣችኋል። ቋንቋ ከመረጣችሁ በኋላ እንግሊዘኛ እናደርገዋለን። የምትጠቀሙበትን currency ደግሞ USD ይላል። እናንተ የምትጠቀሙት የኢትዮጵያ ብር ስለሆነ ETB የምትለውን እንመርጣለን ማለት ነው። ይህን ነገር ከመረጣችሁ በኋላ ወደ ምን ያደርግላችኋል? Register ታደርጋላችሁ። Register ካደረጋችሁ በኋላ በኢሜይላችሁ confirmation የምታደርጉበት ኢሜይል ይደርሳችኋል። እዚህ ጋር በሞላችሁ email address፣ እሱን email address በመነሳት ወደ account ኣችሁ login ማድረግ ትችላላችሁ ማለት ነው። ስለዚህ እኔ already እዚህ account ላይ ወይም ደግሞ AIO Unlocker ላይ ከወዲሁ ወይም ደግሞ ቀድሜ ስለተመዘገብኩኝ የምናደርገው ነገር ምንድን ነው? ቀጥታ ምን ማድረግ ነው? Login ማድረግ ይሆናል ማለት ነው። So username እና password ኣችሁን ከሞላችሁ በኋላ captcha ችሁንም ላይ በተቀመጠው ሁኔታ አንድ በአንድ ታስቀምጣላችሁ ማለት ነው። እዚህ ጋር እንደምትመለከቱት በ capital letter ሁሉንም አስቀምጦልኛል። በ capital letter ሁሉንም ከሞላችሁለት በኋላ ምን እናደርጋለን? Login እናደርጋለን ማለት ነው። እንደምትመለከቱት ወደ website ኣቸው ወይም ደግሞ ወደ AIO Unlocker successfully ምን አድርገናል? ገብተናል ወይም ደግሞ login አድርገናል ማለት ነው። So እንደምትመለከቱት እዚህ ጋር በኢትዮጵያ ብር ነው credit ያስገባሁት። ሁሉንም service ኦች ከተጠቀምኩኝ በኋላ የቀረኝ 146 የኢትዮጵያ ብር ነው። በዚህ መግዛት የምትፈልጉትን credit መግዛት ትችላላችሁ ማለት ነው። ስለዚህ ግን መጀመሪያውን ምን ማድረግ ይኖርብናል ነገሮች ስናይ ብር ማስገባት ይኖርባችኋል ማለት ነው፣ የኢትዮጵያ ብር። ስለዚህ እዚህ ጋር ምን የሚል ነገሮች አሉ፣ add funds የሚሉ ነገሮች አሉ። እዚህ ጋር በሚያስቀምጥላችሁ account ወይም ደግሞ የቴሌ ብር ቁጥር የምትፈልጉትን ያክል ብር ካስገባችሁት በኋላ እዚህ ላይ deposit ያደርጉላችኋል። ወይንም ደግሞ እነሱን የምታገኙበት የዋትሳፕ እና የቴሌግራም አድራሻ አላቸው። በውስጥ መስመር እነሱን በማውራት ምን ማድረግ ትችላላችሁ? የምትመለከቱት ዋትሳፕ፣ ፌስቡክ እና የዩቲዩብም የቴሌግራም ቻናል አላቸው። እዛው ውስጥ በማስገባት ምን ማድረግ ትችላላችሁ ማለት ነው። Account ኣችሁ ላይ ገንዘቦችን በኢትዮጵያ ብር deposit ማድረግ ትችላላችሁ ማለት ነው። እንደምትመለከቱት እነዚህን እና የመሳሰሉ digital license ኦችን በብር ደረጃ ተቀምጠውልናል። የምትፈልጉትን tool ኦች በሙሉ እዚህ ጋር ወደ ታችን በማድረግ schematic diagram ኦች ሊሆኑ ይችላሉ፣ MDM የሚያጠፉ የተለያዩ ሶፍትዌሮች ሊሆኑ ይችላሉ፣ Chimera tool ን እና Unlock tool ን የመሳሰሉት ነገሮች እንደምታዩቸው በብር ነው የተቀመጡት። ስለዚህ deposit በብር ማድረግ ይቻላል ማለት ነው በቀላሉ። ከነዚህ tool ኦች መካከል በብዛት ለ FRP Unlock tool እየተጠቀምንበት ያለው በአሁን ደረጃ ከሚሰጣቸው ጥቅሞች አንጻር እንዲሁም ከዋጋው አንጻር Unlock tool ን ነው። Unlock tool እንደምትመለከቱት የአመታዊ ወይም ደግሞ የ6 ወር እንዲሁም የ3 ወር አማራጮች አሉት። እዚህ ጋር የምትመለከቱት የ3 ወር አማራጭ ካለ 2465 ብር ይላል። የ12 ወር አማራጮች አሉ፣ 3679 ብር ይላል። እንዲሁም የዓመታዊ አማራጮች አሉት። እናንተ የምትፈልጉትን ወይም ደግሞ deposit ባደረጋችሁት
ልክ መጠን deposit ማድረግ ትችላላችሁ ማለት ነው። ስለዚህ የ3 ወር የምትፈልጉ ከሆነ የ3 ወር አማራጩን ትነካላችሁ። የ3 ወር አማራጭ ከነካችሁ በኋላ እዚህ ጋር ምን የሚል አለ? 2465 ብር ይላል። እዚህ ጋር username እና ኢሜል ይጠይቃችኋል። እነዚህ username እና ኢሜይልን የምንጠቀመው unlocktool.net ላይ account በመክፈት ነው ማለት ነው። unlocktool.net ላይ username እና password ኣችን ከከፈትን በኋላ እዛ የከፈትነውን username እና ኢሜይል በመጠቀም እዚህ ጋር ብሩን በማስገባት ከ1 ሰዓት እስከ 3 ሰዓት ባለው ውስጥ active አድርጎ ይጨርስልናል ማለት ነው። ስለዚህ እንደዚህና የመሳሰሉ tool ኦችን ወይም ደግሞ digital license tool ኦችን በሳትኮም ቴክኖሎጂ ኢንስቲትዩት በስፋት እያስተማርን እንገኛለን። መማር የምትፈልጉ ቴክኒሻኖችም ሊሆን ትችላላችሁ፣ ጀማሪ ቴክኒሻኖችም ልትሆኑ ትችላላችሁ። በአቅራቢያችሁ ወደሚገኘው የሳትኮም ቴክኖሎጂ ኢንስቲትዩት ጎራ በማለት የነዚህን አጠቃቀም እና ከ Unlock Tool active ካደረግን በኋላ FRP እንዴት ሪሙቭ እናደርጋለን የሚሉትን ነገሮች ሳትኮም ቴክኖሎጂ ኢንስቲትዩት መጥታችሁ መማር ትችላላችሁ። እንደዚሁም እንደዚህና የመሳሰሉ tool ኦች እንዲደርሳችሁ ወይም ደግሞ እንደዚህ አይነት activation ኦች እንዲደርሳችሁ ከፈለጋችሁ የሳትኮም ቴክኖሎጂ ኢንስቲትዩት የዩቲዩብ ቻናልን በመቀላቀል join በማድረግ ቤተሰብ መሆን ትችላላችሁ። እንደዚህ ተደራሽነት እንዲኖራችሁም share፣ like፣ subscribe በማድረግ ቤተሰቦቹን ተከታታይ ቪዲዮዎች ደርሷችኋል። ሌላው በዚህ ዘርፍ ወይም ደግሞ በ digital license tool ርዕስ ጉዳይ እንዲሰራላችሁ የምትፈልጉት title ካለ ወይም ደግሞ የምትፈልጉት እንዲሰራላችሁ የምትፈልጉት ቪዲዮዎች ካሉ comment section ላይ በመጻፍ ቀጣይ ቪዲዮዎችን እንሰራላችኋለን። የምትፈልጉትን ነገሮች በሙሉ comment section ላይ አስቀምጡልን። ቪዲዮዎችን በተከታታይ የምንሰራላችሁ ይሆናል።
ቤተሰቦቻችን፣ በዛሬው ቪዲዮ ትምህርት አዘል ነገሮችን እንደወሰዳችሁበት ተስፋ እናደርጋለን። ሳትኮም ቴክኖሎጂ ኢንስቲትዩት እነዚህንና የመሳሰሉ ነገሮችን በተግባር ሙሉ በሙሉ የተደገፈ ትምህርት ይሰጣችኋል። So እንዴት የተገዙ tool ኦችን እንዴት FRP እናጠፋባቸዋለን፣ Unlock Tool እንዴት እንጠቀምበታለን የመሳሰሉትን ነገሮች ሙሉ detail information ወይም detail ከፈለጋችሁ በአቅራቢያችሁ ወደሚገኘው የሳትኮም ቅርንጫፍ በመገኘት detail እንማራለን። እንዴት FRP ዎች ይጠፋሉ የሚሉትን ነገሮች፣ እንዴት license tool ኦችን እንጠቀምባቸዋለን የሚሉትን ነገሮች በሙሉ በአካባቢያችሁ ያሉ ሳትኮም ተቋማት እየሄዳችሁ ትምህርት መውሰድ ትችላላችሁ። ቪዲዮ ከተመቻችሁ ከወደዳችሁት subscribe እያደረጋችሁ የሳትኮም ቴክኖሎጂ ኢንስቲትዩት የዩቲዩብ ቻናል ቤተሰብ መሆን ትችላላችሁ። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። አመሰግናለሁ።